السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳሂባ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላቸውንም ሰላም ብያለሁ። የረበና ሰላም በእናንተ ላይ ይሁን። ሳሁዬ እንግዳሽ ስላደረግሽኝ ከልብ አመሰግናለሁ። ለሳሂባ አዲስ የሆናችሁ ለቤቷ subscribe፣ share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በቻናሉ ብዙ ነገር ጠቃሚ፣ አዝናኝ ብዙ ነገር ታገኙበታላችሁ። ጥሩ ጥሩ ነገር እንድትለቅልን ደግሞ የእኛ እገዛ የእኛ ማበረታታት ያስፈልጋታል። ስለዚህ ሁላችንም ልናበረታታት ይገባል ማለት ነው። ኢንሻላህ ወደ ጥያቄ ይገባለሁ። አጠር አጠር አድርጌ ለመመለስ እሞክራለሁ ማለት ነው። እሺ፣ አንደኛ፣ ሉሉ በህይወትሽ የማትረሺው ገጠመኝ አዝናኝም አስከፊም አዝናኝም አስከፊም ካለሽ አካፊኝ። እሺ፣ መጨረሻ ላይ ቢሆን ይሻላል። ጥያቄ ልመልስና ሳቅሽና እዝነትሽ ከምን የመጣ ነው? ፈገግታሽስ? እኔ በተፈጥሮዬ አሁንም ሳይሆን በፊትም መሳቅ፣ መጫወት፣ መቀለድ ነው ስራዬ። ሰውን ወዳለው፣ እግባባዋለሁ። ከወደድኩትም በዛ ልኩ ነው። አከብረዋለሁ፣ አፈቅረዋለሁ፣ ያለውን ነገር ሁሉ እንትን እልለታለሁ። በትንሽ ነገርም እከፋለሁ ማለት ነው። እንደ የዋህነቴም ትንሽ ነገር ይበቃኛል ማለት ነው። እና ከምን የመጣ ነው ፈገግታሽስ ተብያለሁ። ያው በነገራችን ላይ የቤታችን ሰው ሁሉም ከሰው የመግባባት ባህሪ ያለው ማለት ነው። ሁላችንም ከሰው እንግባባለን። በቃ እሺ፣ ዩቲዩብ ለመክፈት ምን አነሳሳሽ? ምንስ አተረፍሽ? ዩቲዩብ ለመክፈት እኔ ከዚህ በፊት ዩቲዩብ ሳልጀምር በፊት ለራሴ እንደዚህ ሰዓት እንደዚህ ተሞልቶ እንደዚህ subscribe ተደርጎ ምናምን እንደዚህ አይመስለኝም ነበረ። እና የከፈትንበት አጋጣሚ ጓደኛ ልጅ ቤት የምትሰራ ጓደኛ ያለች እሷ በፊት ነበረ ከፈተችው ዩቲዩብ። ብዙ ስንት ትንሽ subscribe 10 ምናምን ቤት subscribe ነበራት፣ ግን አሰራበትም ነበር ማለት ነው። እና አንድ ቀን እንዲሁ አብረን ቁጭ ባልን አምና ረመዳን ላይ እኔ ፌስቡክ ተጠቃሚ ነበርኩኝ፣ ሜሴንጀርም ላይ እጻጻፍ ነበርኩኝ ያኔ ከ friend ኦች ምናምን። እና እሷ ጋር እንደ ቀልድ እንክፈተው ተባብለን በእሷ እያስተያየን፣ እሷ መታቅም ስለ እንደዚህ ምናምን ነገሩ እኔ እንጃ፣ እና እንደዛ አድርገን ከፈትነው። ከዛ የእሷን እኔ ለአንድ ለሁለት ሰው share አድርጌላት ሜሴንጀር ላይ ደመሯት። እኔም እንደዛ አረኩት። ከዛ በኋላ ከሰውም እየተግባባን ምናምን ለዚህ ደረጃ በቃንና ሁላችሁንም እህት ወንድሞቼ ከልብ ነው የማመሰግነው። ጓደኛዬንም በእናንተ እንትን አመሰግናታለሁ ማለት ነው። እሺ፣ ምን አተረፍሽ? እኔ ከዩቲዩብ በጣም መልካም ወንድሞችና መልካም የሆኑ እህቶችን አግኝቼበታለሁ። ሀቂቀተን ዶላር ለመቀበሉ ምናምን ሳይሆን ሲጀመር እኛ ምን ሰርተን ነው ዶላር የምንቀበለው? ወደፊት ኢንሻአላህ ብዙ ነገር እንሰራለን እና ብዙ ጓደኞች ያኔ ጥሩ እህቶቻችን፣ ጥሩ ወንድም፣ አዛኝና አስተማሪ የሆኑ ወንድሞች እህቶችን አግኝቼበታለሁ። እንደኔ ብዙም ነገር አግኝቼበታለሁ። ወደፊትም ኢንሻአላህ። እና የአበር ውስጥ ጥያቄ ደግሞ በዚህ ድል ያልተጠቀመ መቼም አይጠቀምም። ሉሉ ስንት አመት ለመኖር ትኖሪያለሽ ብሎኛል። እንግዲህ የተፈቀደልኝ ያክል አመት ነው መኖረው። አንተ ምን አስበህ ነው? ቆይተው ግን እሺ ሳሆ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሉልዬ ያ ገልቢ ያ ሩሂ፣ የኔ ጥያቄ ሱረቱል አንዓም ቅሪልኝ ስወድሽ የኔ ልዩ እጠብቃለሁ ብላለች። እኔም እወድሻለሁ፣ ፍቅሬን ገልጽልሻለሁ መጨረሻ ላይ በቃ። እና ኢንሻአላህ ከላይም ስለተባልኩኝ መጨረሻ ላይ ልቀራ እችላለሁ ኢንሻአላህ። እሺ፣ ጥያቄ ቁጥር 4። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሉልዬ ስላገኘሁሽ በጣም ደስ ብሎኛል። ሉሉ እስከ ስንት ተምረሻል? እስከ 10 ተምሬያለሁ። ስንተኛ ልጅ ነሽ? ለቤተሰብ የመጨረሻ ልጅ ነኝ እኔ። ለቤተሰቦችሽ በምን ምክንያት ዩቲዩብ ከፈሽ? ያው የከፈትኩበትን ከላይ ተናግሬያለሁ። ከፌስቡክ ለመውጣት ነበረ። ከዛ ወጣውኝ። ይሄው ዩቲዩብ ላይ ነው እንትን ብለው ከጓደኛዬ ጋር ነው የከፈትነው ዩቲዩቡን። እንደዚህ ያደክማል እንደዚህ ይላል የሚለውን እሷም እኔም እንደዚህ ያላወቅነውም ነበር የዛኔ ያኔ። ብቻ ግን አልሐምዱሊላህ ያ መልፎ ይሄው በዚህ ደርሰናል።
ዩቲዩብ ከከፈትሽ ቤተሰብ ፈቅዶልሽ ነው? ዩቲዩብ መክፈቴን መጀመሪያ እኔ ለማንም አልተናገርኩም። ከከፈትኩት በኋላ ወንድሞቼ እዚህ ስላሉ በሆነ አጋጣሚ አውቀዋሉ። እህቴም ደግሞ ፖስታ አውጭልኝ ለማለት በደወልኩበት ለምን እንደሆነ አወቀች። እሷ ደግሞ አሁንም ታውቃለች፣ እዚህ ናት፣ ዱባይ ናት። እና እናቴና አባቴ ኢንሻአላህ ስሄድ ሊሰሙ ይችላሉ። ብቻ ግን ስሄድ አብራርቼ ልነግራቸው እችላለሁ። አላህ ብሎ ፈቅዶ በሰላም ካገናኘን ኢንሻአላህ። በተረፈው መልሴ ለመልሴ በጣም ነው መወድሽ። አላህ ወዶ ያስወደድልኝ። ማንም ሁኚ ማንም። በነገራችን ላይ በትርፍ account ስለምጽፉ ብዙ አላወኳችሁም። እሺ፣ ስደት ስንት አመት ሆነሽ? ስደት ከወጣሁኝ፣ ሙኒራ ናስር፣ ስደት ከወጣሁኝ እኔ አረፋ በወጣ በወሩ በ3 ሳምንት እንደዛ ሶስተኛ አመቴን እጨርሳለሁ ኢንሻአላህ። አሁን 2 አመት ከግማሽ ነው። ያኔ ትንሽ ነው የሚቀረኝ 3 አመት ለመሙላት። ሰዎች ከብዙ ሰዎች ትግባቢያለሽ? አዎ፣ ከብዙ ሰዎች የመግባባት ባህሪ ያለኝ። የፍቅር ያቀረበልሽ አለ? የፍቅር ጥያቄ ለማለት መሰለኝ። ዩቲዩብ ላይ ነው። ዩቲዩብ ላይ የለም። አለ ወይ? ፍቅረኛ ይዘሽ ፍቅር ይዞሽ አያቅም አለች። ፍቅር ይዞኝ አያቅም ትያለሽ? አዎ፣ ፍቅር ይዞኝ አያቅም። እኔ እንደዚህ ክሎሮክስ ያስጠጣኛል እንደዚህ ምናምን ያው ትዝ የሚለኝ ነገር የለም። ፍቅር እንደዚህ ይዞኝ ትዝ አይለኝም። ብቻ ወደፊት ይይዘኛል፣ ጠብቂ። ክሎሮክሴን ተሸክሜ እመጣለሁ። በተረፈው እንዴት እንደምወድሽ እወቂ። አላህ ወዶ ያስወድድልኝ። ከልብ ነው የማመሰግነው። ሀልፍቲ ሉልሻ ወድሻለሁ ብላ በፍቅር አይን አይታኛለች። እኔም ከልቤ ነው የምወድሽ። አላህ ውዴታችን እስከ ጀነት ጥግ ድረስ ያርግልን ኢንሻአላህ። እሺ፣ አሰላም አለይኩም ሉሉዬ የኔ ቆንጆ፣ ፍቅረኛ አለሽ ወይ? ማለቴ ባል ካለሽ፣ ከሌለሽ ንገሪኝ ልዳርሽ። ፍቅረኛ የለኝም፣ ባልም የለኝም። ኢንሻአላህ ወደፊት አላህ በፈቀደው ሰዓት በሱ ፍቃድ በሱ መንገድ ይመጣል ኢንሻአላህ። እሺ ኦሞ ተርኪ፣ እሺ የኔ ሳቄታ ሳቅሽን እወድልሻለሁ የኔ ቆንጆ። የኔ ጥያቄ በዩቲዩብ ገጠመኝ ነገር ካለሽ አካፍሊን። ባለትዳር ነሽ? ባለትዳር አይደለሁም። ካልሆንሽ የወደፊት የትዳር አጋርሽ ምን አይነት ቢሆን ትመኛለሽ? በተረፈው ወድሻለሁ የኔ ባጃጅ ብላኛለች። እኔ አምፖ
እሺ ኡሙ ተርኪ፣ የትዳር አጋርሽ ምን አይነት ቢሆንልሽ ትመኛለሽ? እኔ ባለትዳር አይደለሁም። የወደፊት የትዳር አጋሬ ምን አይነት ቢሆንልኝ፣ ያኒ ፈላስ ለአላህን ፈሪ፣ ለዲኑና ለቤተሰቡ ቦታ ያለው፣ ያኒ ወሮ በላ ያልሆነ ወንድ ደስ ይለኛል። አጠር መጠን ብሎ ወንዳ ወንድ ወንድ በቃ። እና በተረፈ ወድሻለሁ የኔ ባጃጅ፣ እኔም ከልቤ ነው የምወድሽ። ኦሞ ትርኪ፣ አላህ ይጠብቅሽ ባለሽበት ሀቢብቲ። ሉሉዬ አግብተሻል? አላገባውም። ልጆች አሉሽ ወይ? የሉኝም። ካላገባሽ የትዳር አጋርሽ ምን አይነት ቢሆን ነው ምርጫሽ? መች ነው የትዳር አጋሪ? ወንዳ ወንድ ወንድ ደስ ይለኛል። ዝም ብሎ ማይለፈልፍ፣ በቃ ያገኘውን ብቻ አለ አይደል? በቃ ወንዳ ወንድ ለቤተሰቡ እና ለቤተሰቡ፣ ለእኔ፣ ለዲኑ ቦታ ያለው ወንድ ደስ ይለኛል። እንግዲህ ኢንሻአላህ ወደፊት። መች ነው ሀገር መግባት ያሰብሽው? እኔ እንጃ፣ እኔ በዚህ ቀን እገባለሁ ብዬ የወሰንኩት ነገር የለም እና ኢንሻአላህ በቅርብ ቀን ግን እገባለሁ። በስ ግን በዚህ ወር ወይ በዚህ ጊዜ እገባለሁ ብዬ ውሳኔ ያወጣሁበት የለም። ኢንሻአላህ እኛ በወሰንነው ሳይሆን አላህ በወሰነው ነው። ኢንሻአላህ እገባለሁ። በተረፈው በርቺ፣ ከልቤ ነው የማመሰግነው። ፍቅርሽን ግለጭልኝ ዋ መልሽልኝ ብላለች አሚ። አሚ የኔ አመለሰናይ፣ የኔ ማኛ፣ የኔ ምርጥ ማለት ነው። I love you አሚ፣ እወድሻለሁ እስከ መጨረሻ ድረስ የኔ ቅን፣ የኔ መልካም፣ ለሁሉ አዛኝ፣ አላህ ይጨምርልሽ። ውድድ ነው ማረግሽ ከልቤ ማለት ነው። እሺ ሉሉዬ የት ሀገር ልጅ ነሽ? ስልጢ ወደ ወራቤ አካባቢ ነኝ።
ስደት ከወጣሽ ስንት አመት ሆነሽ? ስደት ከወጣሁ ወደ ሶስተኛ አመቴ ሊገባ ነው። ኢንሻአላህ ትንሽ ነው የሚቀረኝ። ስንት እህት እና ስንት ወንድም አለሽ? ሁለት እህት ሁለት ወንድም አለኝ። አግብተሻል ወይስ አላገባውም? አላገባሽም? የወደፊት የህይወት አጋርሽ ምን አይነት ቢሆን ምርጫሽ ነው? ይሁ ከላይ በጠቀስኩት እንደዛ አይነት ነው ወንድ ነው የምፈልገው። ወንዳ ወንድ የሆነ ለኢማኑ ለዲኑ ቦታ የሚሰጥ ሰው እመኛለሁ ኢንሻአላህ። በተረፈ ውድድ አላህ ወዶ ያስወደደልኝ። ቀድሪያዬ ወአለይኩም ሰላም ብያለሁ ለሰላምታሽ ማለት ነው። ሉሉዬ ግልጸኛ ነሽ። ሉሉዬ ግልጸኝነትሽን እወድልሻለሁ። አብሮሽ የተወለደ ነው ወይስ ካደግሽ በኋላ የመጣ ነገር ነው ግልጸኝነትሽ ብላኛለች። እኔ ቀድሪያ ደግሞ ስቃለች። ካደግኩ በኋላ ይመስለኛል እንግዲህ ሰው አብሮ የሚወለድ ቢሆን ብዙ ነገር ይዘን እንወለድ ነበረ እና አመሰግናለሁ ቀድሪያ የኔ ምርጥ ማለት ነው። እሺ የዱባይ አይናፋር ሉሉ የዋህነትሽ ከምን የመነጨ ነው? የት ሀገር ልጅ ነሽ? በነገራችን ላይ ቤተሰባችን በሙሉ የዋህ ነው። ብቻ እኔ እንጃ። የት ሀገር ልጅ ነሽ ላልሽኝ ወደ ወራቤ አካባቢ ስልጤ። ለማሚና የት ሀገር ልጅ ነሽ? ለማሚና ለባቢ ፍቅርሽን ግለጪ። እሺ እናቴና አባቴ ሺህ ዓመት ኑሩልኝ፣ አላህ ይጠብቃችሁ። ከልቤ ነው የምወዳችሁ። የኔ ሁሉ ነገር ስትኖሩ ነው የምኖረው። እኔ እናንተ በምድር ላይ ስትኖሩልኝ ነው ደስታዬ። እና ደግሞ እኔ እንድደሰት አላህ ስብሓነ ወተዓላ እድሜያችሁን ረዥም ያርግልኝ። ከእኔውም ከሁላችንም ከቤተሰቦቼ እየቀነሰ ለእናንተ ይጨምርልኝ። ውድድ ያደርጋችኋለሁ። በተረፈው ሀገር ያሉ ሴቶች፣ የአረብ ሀገር ያሉ ሴቶች እና ወንድሞችን ምክር ቤት ነገር ጣል አድርግልን። እሺ አረብ ሀገር ያለን ውድ ወንድሞቼና እህቶቼ አላህ የወጣችሁበትን አሳክቶላችሁ በሰላም ለሀገራችሁ ያብቃችሁ። የሰው ሀገር መቼም ሞልቶ አይሞላም። ሁሌም በቃ ሁሌም ያኔ ምኞትና ሀሳብ ናፍቆት እንጂ ምንም እንትን የሚል ነገር ስለሌለ የወጣችሁበት ይሳካላችሁና በጊዜ ሀገራችሁን አላህ ይመልሳችሁ። በተረፈው በርቺ፣ ከልብ አመሰግናለሁ። እሺ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሉሉዬ ለእኔ ፍቅርሽን ግለጭልኝ እስቲ። ዋሌኩም ሰላም ወረህመቱላሂ ወበረካቱ። በዲኔ ቀልድ አልወድም። አልሙሂም ማን እንደሆንሽ አላውቅም። ባይዘ በትርፍ account አትጻፉ እንደዚህ ስትጠይቁ። ለማንኛውም ማንም ሁኚ ማንም እወድሻለሁ፣ አከብርሻለሁ፣ አፈቅርሻለሁ። I love you, I miss you። አላህ ይጠብቅልኝ ባለሽበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሉሉ የኔ ቆንጆ ፍልቅልቅዬ የስደት ገጠመኝ ካለሽ በተረፈው በርችልኝ። ዋሌኩም ሰላም ወረህመቱላሂ ወበረካቱ። ገጠመኝን መጨረሻ ላይ ብነግራችሁ ደስ ይለኛል ማለት ነው።
እሺ ወደ ራቢ ስሄድ የት ሀገር ልጅ ነሽ? የኔ ወደ ወራቤ ሰልጢ ነኝ። ወደ ወራቤ። የዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ ከላይም እንደገለጽኩላችሁ ዩቲዩብ ለመክፈት ያኔ ከጓደኛዬ ነው የከፈትነውም። እሷ FB የላትም፣ እኔ FB ገባ ነበርኩኝ። ያኔ መስመር ላይ ኢሞ ምናምን ብዙ እንትን አለም፣ ግን FB ላይ ምናምን አጎቶችንም በዛ ስለማገኛቸው ብዙ ጊዜ FB ላይ ገባ ነበርኩኝ። እሷ ግን FB እንድተው ትፈልግ ነበር እና በቃ በዛ የመጣ እሷ በፊት ተከፍታ እንትን ትለው ነበረ፣ ከፍታ ትታው ነበረ። ብቻ ግን ያኔ ከሰውም እንትን አላስተዋወቀችውም ነበር። በሱ የመጣ በእሷ አስተያይተን ከፈት ነው እና እኔ ለአንድ ለሁለት ሰው የኔንም የእሷንም share አረኩት። ከዛ አሁን ደግሞ ይሄው በእናንተም ባላህ እንትን ለዚህ ደረጃ በቅተናል ማለት ነው። ስደት ተመጣሽ ስንት አመት ሆነሽ? ስደት ከመጣሁ ይሄው ሶስተኛ አመት ሊገባ ነው ኢንሻአላህ ከትንሽ ጊዜ በኋላ። ከስደት ምን አተረፍሽ? ከስደት ብዙ ነገር ያኔ ትምህርት ከተማርነው በላይ ስደት ላይ ብዙ ነገር ተምረናል። የሰውን ማንነትም አውቀናል። ያኔ ወዳጅሽ ጠላት ይለይበታል ያወቀ ሰው ማለት ነው። ብዙ ነገርም ታተርፊያለሽ። ብዙ ነገር ያኔ እውቀት ብዙ ነገር አለ። ብቻ ይሄ ነው ለማለት ጊዜ ይፈጃል። የዋህና ጨዋ ነሽ ከምን የመጣ ነው? በእርግጥ አዎ በጣም የዋህ ሲበዛ የዋህ ነኝ። አንዳንዴ የዋህነቴን እጠላዋለሁ። ምክንያቱም በትንሽ ነገር እከፋለሁ። ለዛ አንዳንዴ በቃ የዋህ ባልሆንስ ምልበት ሰዓት ይመጣል አንዳንዴ ማለት ነው። እና በትንሽ ነገር ነው ማኮርፈው። ጨዋ እንኳን እኔ እንጃ ጨዋ ነኝ እንዴ? በነገራችን ላይ ሰውን አልነካም። እኔ እንጃ ጨዋ ብቻ ጨዋ እንደሆንኩኝ አላውቅም፣ ግን የዋህ ነኝ አባቢ ማለት ነው። በህይወትሽ ምን ያስደስትሻል? በህይወቴ ያኔ መስራት የሚያስደስተኝ ነገር እንደዚህ ብቻ አላቅም። ወላሂ ብዙ ነገር መስራት ያስደስተኛል። ግን እንደዚህ ጎዳና ላይ የወጡ እህት ወንድሞቼን እነሱን ከጎናቸው ቆሜ እነሱን ጥሩ ቦታ ለማድረስ አላማ አለኝ። ያኔ ብቻ እኔ እንጃ አካለ ጎደሎ የሆኑትን ብዙ ነገር አላማ አለኝ። እንግዲህ ኢንሻአላህ አላህ ሲያሳካው ነው ሁሉም ነገር፣ እኛ ባሰብነው አይደለም ማለት ነው። እሺ፣ ጓደኛ ማለት ለአንቺ ምን ማለት ናት? የኔ ምትችይው ጓደኞችሽን ስማቸውን ጠቅሰሽ ፍቅርሽን ግለጭላቸው። እኔ ጓደኛዬ ያኔ ጓደኛ ማለት ለእኔ በልቤ ትልቅ ቦታ አለው። ብቻ እንጃ ስም መጥራት ትንሽ አይከብድም። የስንቱን ስም እጠራለሁ። በነገራችን ላይ በቀላሉ ጓደኛዬ ሀፍሳ እዚህ ያለችዋ፣ ብዙ ጓደኞች ያሉኝ በጣም መወዳቸው ማከብራቸው፣ ለምሳሌ ሳሁ እንዳይሞቃት እና አንቺ ማለሽ ይኸው ብዙ ናችሁ። ግን ወላሂ ስም መጥራት በጣም እንትላል። ምክንያቱም ብዙ ሰው ይቀየማል ስም ስትጠሪ ማለት ነው። እና በጣም ነው የምወዳት። በነገራችን ላይ ከሀፍሳ አሁን እዚህ ቤት ነው የተገናኘ ነው። እና ሀገር ያኔ ሰፈራችን ትንሽ ቢራራቅም ቢሆን ሀገር ብዙ አንተዋወቅም፣ ያኔ አንተዋወቅም ሀገር ላይ ግን እዚህ ነው የተዋወቅ ነው። እና እኔ ከሷ ከተዋወቅ ምን ትሁን ምን ትሁን ምንነቷን ሳላቃት ራሱ ማለት ነው ወላሂ በሰገድኩበት ሁላ ስጁድ ላይ ከሷ እንዳትለየን እንዳንለያይ በቃ በአንድ ቀን ነው የተግባባ ነው። በአንድ ቀን እነሱ ጋር አዙማ ነበረ። ከሴትያዬ ጋር ሄድኩኝ የመጣች ቀን ማለት ነው። እሷ ዛሬ መታ ነገ ትላንትና መታ ዛሬ ሆኖ ሄደን ከዛ ሀላስ ተግባባን ማለት ነው። እና በዛ እንትን አላህ አይለይን ብዬ ድዋ አረግ ነበርኩኝ ብዙ ጊዜ ማለት ነው። እና ጓደኛዬ፣ ውዷ ጓደኛዬ፣ እወድሻለሁ፣ አከብርሻለሁ፣ ሁላችሁንም እወዳችኋለሁ፣ አፈቅራችኋለሁ። ለእናንተ ልዩ ቦታ አለኝ። በያላችሁበት አላህ ሰላማችሁን ያብዛልን። በስልክ ብቻ ሳይሆን ኢንሻአላህ ወደፊት በአካል የመገናኘት አላማ አለን። አላህ ፈቅዶ ብሎ ለዛ ቀን ያብቃን ማለት ነው። ለዲንሽ ምን ያህል ቦታ አለሽ? የተለወጥሽበትን የዲን ትምህርት ቤትሽን ንገሪኝ። ለዲኔ ትልቅ ቦታ አለኝ። ከምንም በላይ አንቺ የምትኖሪ ቁመሽ የምትሄጂው ሰው የምትሆኚው እኮ ዲንሽን ከዲንሽ ጋር ነው። እና ለዲኔ ትልቅ ቦታ አለኝ። ወደፊትም ደግሞ ሀፊዘል ቁርአን የመሆን አላማ አለኝ። ደግሞ ዱዓ አድርጉልኝ እስከ አላህ ሁላችንም ይሐፍዘን ማለት ነው። እና የተለወጥኩበት መድረሳ እኔ በነገራችን ላይ የምማረውም ሁረል አይን ኡስታዝ አቡ ጀዋሪያ ጋ ነው። ብዙ ግሩፖች አሉኝ የተውሂድም ግሩፖች፣ ግን እኔ በብዛት እንትን ምለው እዛ ነው። ሁረል አይን ማለት ለእኔ ትልቅ መድረሳዬ ናት። አላህ ይጠብቃት። በህይወትሽ የማትደራደሪባቸው ሶስት ነገሮችን ጥቀሽልኝ። በህይወቴ የማልደራደርበት ሶስት ነገር በዲኔ አልደራደርም፣ በእናቴ፣ በሀገሬ፣ በሶስቱ አልደራደርም ማለት ነው። በተረፈ ውድድ ነው ማረግሽ የኔ ቅመም፣ እኔም ወድሻለሁ። አላህ ወዶ ያስወድድሽ፣ አላህ ይጠብቅሽ ማለት ነው። እሺ ሹክሪያ፣ አሰላሙ አለይኩም ሉሉሻ፣ ስላገኘሁሽ ደስ ብሎኛል። ይሄ ግን ማቀው ሰው ነው ሉልሻ የሚሉኝ። ጥያቄ ግልጽና የዋህ ነሽ፣ ከ mother ወይስ ከ father? አዎ አባቴም በጣም የዋህ ነው፣ እናቴም እንደዛው ግልጽ ናቸው ወላሂ። እና እኔ ከነሱ ነው ያደግኩት ሲጀመር እስከዚህ ጊዜ ድረስ ያኔ እዚህ እስክመጣ ድረስ ከነሱ ነበርኩኝ። አኪድ ከነሱ ነው የተማርኩት። እሺ። እሺ፣ ቁርአን ጋብዥኝ እጠብቃለሁ ኢንሻአላህ። የኔ ጥያቄ ሉሉ ሁለት አግብታ እንደፈታች ብዙ ሰው አያውቅምና ለምን ሁለቴ አግብተሽ እንደፈታሽ ንገሪን።
እኔ ሁለት ጊዜ እንኳን ቀርቶ አንድ ጊዜ አላገባውም። By the way ለማግባት የሚለውን ቃል ራሱ ሳስበው ይሄ መፋታት የምትለዋን ነገር በጣም ነው ምጠላትም ምፈራትም ማለት ነው። እኔ ካገባው በኋላ እስከ ፈርዶሰል ጀነት ድረስ መለያየት አልፈልግም ማለት ነው። ማንም ሰው እኔ ማንም ሰው ይሁን ካገባ በኋላ እንዲለያይ አልፈልግም። ማንም ይሁን በጣም ነው የሚያሳዝነኝ ሰው አግብቶ ሲፋታ ማለት ነው። እና ደግሞ አግብቼ መፋታት አበደን አልወድም። ኢንሻአላህ ወደፊትም አገባለሁ። ካገባው በኋላ ደግሞ አልፋታም ማለት ነው። እና አልፋታም ካገባውኝ ማለት ነው። ኢንሻአላህ ጥያቄያችሁን በዚህ መልኩ ጨርሻለሁ። ሁላችሁንም አመሰግናችኋለሁ። ሳሆንም ስላቀረብሽኝ፣ ለዚህ ቤት ጥያቄ ስላቀረብሽልኝ፣ ስለጋበዝሽኝ ከልቤ ነው የማመሰግንሽ። እና ኢንሻአላህ ለአንዴና ለመጨረሻ ቅራት መቀራላችኋለሁ። ትንሽ እንትን ላንብላችሁ ማለት ነው። ሀዲስ ተጠልቤ ነበር፣ ግን ሀዲስ እንትን አልተመቸኝም። ክህደት የምትል ነገር አነብላችኋለሁ ማለት ነው። በቀላል መልኩ የተዘጋጀ የተውሂድ መጽሐፍ ይላል። እሺ፣ ክህደት ማለት የእስላም ተቃራኒ ሲሆን እሱም ከፍተኛውና መለስተኛው ክህደት ተብሎ በሁለት ይካፈላል። ከፍተኛው ክህደት የሚባሉት ነጥቦች ያካትታል። አንደኛ፣ ከአላህ የመጣውን እውነት በማስተባበል የሚፈጽሙ የክህደት አይነት ነው። አላህ እንዲህ ይላል፣ ወመን አዝለመ ሚመን እፍተራ ዐለላሂ ከዚባ አው ከዘበ ቢልሐቂ ለማ ጃአሁ ለይሰ ፊህ ጀሀነመ መሰውየ ልልካፊሪን። በአላህ ላይ ውሸትን ከቀጠፈ ወይም እውነቱን ሲመጣለት ካስተባበለ ሰው የበለጠ በዳይ የለም። በገሀነም ውስጥ ለከሃዲያን መኖሪያ ተዘጋጅተዋል። ሁለተኛው ከአላህ የመጣው መመሪያ እውነት መሆኑን እያወቁ በኩራትና ሐቅን ባለመቀበል የሚፈጸም የክህደት አይነት ነው ይላል። እንግዲህ ኢንሻአላህ ሰላማችሁ ይብዛልኝ። ሳሆዬ ከልቤ ነው የምወድሽ ማከብርሽ፣ በልቤ ልዩ ቦታ አለሽ። አላህ ደግሞ ይጠብቅልኝ እና በስልክ ሳይሆን በአካል ደርሰን የምንገናኝበት ጊዜ በጣም ናፍቆኛል። ኢንሻአላህ ቅርብ ቀን ይሆንልናል እና በተረፈው ውድድድድ ነው ማድረግሽ በቤተሰቦችሽ ፊት ለፊት በጣም እወድሻለሁ፣ አከብርሻለሁ። ውዷ መልካሟ የእናቴ ልጅ ነው ምልሽ እህቴ ማለት ነው። እቀራላችኋለሁ ማለት ሱረቱል አንዓም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. هو الذي خلقكم من طين ثم قضى أجلا وأجل مسمى عنده ثم أنتم تمترون. وهو الله في السماوات وفي الأرض يعلم سركم وجهركم ويعلم ما تكسبون. ما تأتيهم من آيات من آيات ربهم إلا كانوا عنها معرضين. فقد كذبوا بالحق لما جاءهم فسوف يأتيهم أنباء ما كانوا به يستهزئون.
ألم يروا كم أهلكنا من قبلهم من قرن مكناهم في الأرض ما لم نمكن لكم وأرسلنا السماء عليهم مدرارا وجعلنا الأنهار تجري من تحتهم فأهلكناهم بذنوبهم وأنشأنا من بعدهم قرنا آخرين. ولو نزلنا عليك كتابا في قرطاس فلمسه بأيديهم لقالوا الذين كفروا إن هذا إلا سحر مبين. وقالوا لولا أنزل عليه ملكا ولو أنزلنا ملكا لقضي الأمر ثم لا ينظرون. ولو جعلناه ملكا لجعلناه رجلا ولبسنا عليهم ما يلبسون. ولقد استهزئ برسل من قبلك فحق بالذين سخروا منهم ما كانوا به يستهزئون.
እንግዲህ ብስሚላህ ይህን ይመስላሉ። እንግዲህ ሁላችሁም ዱዓ አድርጉልኝ። በዚህ አጋጣሚ አላህ ሀፊዝ እንዲያደርገኝ ምንም አላውቅም። እንግዲህ ሀርፎን ያስተካከላችሁ ሳሆዬ እንግዳ አድርገሽ ስላቀረብሽኝ ከልቤ ነው ማመሰግንሽ። የኔ ሁለመናዬ በልቤ ልዩ ቦታ ያለሽ ሁሌም እወድሻለሁ። ክፉሽን አያሰማኝ። ሁሌ ደስተኛ እንድትሆኝ የዘውትር ምኞቴ ነው። ሁላችሁንም ደግሞ አመሰግናችኋለሁ። አዲስ ከሆናችሁ like፣ share እያደረጋችሁ አበረታቷት። እንግዲህ የሁላችሁንም ጥያቄ የመለስኩኝ ይመስለኛል። ጥያቄ የዘለልኩ የለም። ያልተመለሰላችሁ ካላችሁ መጠየቅ ትችላላችሁ፣ ግን ቅር እንዳይላችሁ ግን ሁሉንም መልሻለሁ። ጥያቄ ይህን ይመስላል ማለት ነው። ወሰላሙ አሌይኩም።